ወሬን ያቋረጥኩትኝ ከእነሱ ጋር እነሱን join ለማድረግ ነው። ማለት በ group practice ስታደርጉ በጣም ደስ ይላል። Honestly speaking, at the very beginning አስተማሪውን ማንንም ሰው አልፈልግም ብየው ነበረ። ማለት like ለብቻዬ class እንዲያመቻችልኝ ነበር የጠየኩትኝ። የመጀመሪያዎቹን ሁለት class ኦች ማንም ተማሪ ሳይመጣ፣ ምክንያቱም like በቃ ሳልሳቀቅ ብወድቅም ምንም ብልም ምንም ብልም ያው at least confidence ኤን ትንሽ lift up እስከማደርግ ድረስ class ብቻዬን እንዲያደርግልኝ ነበር የጠየቅኩት። ከዛ በኋላ ያው በ almost በአንደኛው ቀን ላይ እውነት ለመናገር በጣም ነበር የፈራሁትኝ። ከዛ በኋላ like ማለት the fact that ይሄንን አንድ ጊዜ መጥፎ experience አለኝ፣ ስሪላንካ ማለት ነው። ሞተር ሳይክል ያው በጣም ይሄንን በሌላ ቪዲዮ ነግራችኋለሁ ምን እንዳነሳሳኝ ለመማር blah blah blah። Anyway, bad experience አለኝ። በጣም throttle ኡን ቤንዚን በጣም ተጭኜ አሽቀንጥሮ ደፍቶኛል እና የዛ phobia ነው መሰለኝ። በቃ አሁን የሆነ በጣም ነዳጅ ለመስጠት ደረጃ ጊዜ ወስዶብኛል። Like በመጀመሪያው ቀን ነዳጅ መስጠት የሚጀምሩ ተማሪዎች አሉ። እኔ ግን like ሁለተኛው ቀን መጨረሻ class ኡ ሊያልቅ ሲል አካባቢ፣ ከዛ በሶስተኛው ቀን ነው በደንብ ነዳጅ እየሰጠው ማንቀሳቀስ የጀመርኩትኝ እንጂ ከዛ በፊት ያው ካለ ነዳጅ በቃ ዝም ብሎ ከዚህ እዛ ከዛ እዛ ያው እንትን ለማለት ራሴን ለማፍታታት እና ከ bike ኡ ጋር ለማስተዋወቅ አይነት trip ነበረ ሳደርግ የነበረው። ከዛ በኋላ honestly speaking more entertaining እየሆነ more እየወደድኩትኝ ነው የመጣሁትኝ። እና anyway ከመስመሬ አልውጣና ምን ልላችሁ ፈልጌ ነው፣ በመጀመሪያ ደረጃ አዲስ ነገር ስትማሩ፣ ማንኛውንም ነገር ስትማሩ ከማንም ጋር አትፎካከሩ። I mean አትፎካከሩ means እሷ በአንድ ቀን ነድታ እኔ በአንድ ቀን ሳልነዳ or ይሄ example ነው። እኔ like በዚህ አሁን እያረኩት ባለሁት ነገር example ስለሰጠኋችሁ ነው እንጂ በማንኛውም ነገር ማለት ነው። ሁል ጊዜ ራሳችሁን አዳምጡ። በጣም most important ነገር ነው ብዬ የማስበው እኔ እችላለሁ የሚለውን state of mind ሊኖረን ይገባል ነው። እችላለሁ፣ በቃ እችላለሁ፣ ይሄንን motorbike መንዳት እችላለሁ፣ ይሄንን motorbike አንቀሳቅሰዋለሁ፣ እነዳዋለሁ፣ ማንም ሰው እንደቻለው እችለዋለሁ። ግን ያንን እዛ ደረጃ ላይ እስከምትደርሱ ድረስ ራሳችሁ ከራሳችሁ ጋር የምታወሩት፣ ራሳችሁ ለራሳችሁ የምትነግሩት ንግግር በጣም ወሳኝነት አለው። እንደነገርኳችሁ እኔ የኔን example፣ ራሴን እንደ example ብነግራችሁ ማለት ነው፣ ብጠቅስላችሁ፣ እንደነገርኳችሁ what if ነዳጅ ሰጥቼው እዛ ጋር አሽቀንጥሮ እዛ ውስጥ ቢከተኝስ፣ what if ብወድቅስ ምናምን ነው። እንደዚህ አይነት በቃ አስፈሪ አስፈሪ፣ እዛ ጋር የሆነ U-turn አለ። ይሄንን U-turn ሳደርግ አልፌው ምናልባት ደግሞ ታች በደንብ የሚታያችሁ ከሆነ እርግጠኛ አይደለሁም። እዛ ታች ደግሞ drifting፣ car drifting የሚደረግበት ሜዳ አለ እና እንደዚህ አይነት በጣም አስቂኝ mind እንትኖችን እያሰብኩኝ potential ኤን ይገታዋል ነው፣ ገፍቼ በደንብ እንድለማመድ fear ማለት ነው፣ ፍርሃት። እና ያ ስሜት ሲሰማኝ በጣም እልህ ያዘኝ። Like ፍርሃቴን ማሸነፍ መቻል አለብኝ። Like በፍርሃቴ መሸነፍ የለብኝም። ራሳችሁ እምነት ሊኖራችሁ ይገባል እና ትክክለኛውን እውቀት ለማግኘት ready መሆን አለባችሁ። እውቀት knowledge ነው። በቃ confidence ደግሞ የሚመጣው ከእውቀት ነው። አስተማሪው የሚለውን ነገር ከማዳመጥ እንዲህ እንዲህ እና እንደዛ እያልኩኝ ብቻ ያው በሁለተኛው ቀን already ማንቀሳቀስ ጀምሬያለሁ። However እንደነገርኳችሁ እኔ bicycle ከልጅነቴ ጀምሮ አይደለም የነዳሁትኝ፣ ካደግኩ በኋላ ነው መንዳት የጀመርኩት። So like በጣም በቃ like ተራራ ላይ አውጥቼ እንትን ላይ ብዬ የምራቀቅበት አይነት አይደለም እንትኔ skill ኤ ማለት ነው። ነገር ግን bicycle እነዳለሁ። So ለዛም እንደውም በጣም እውነቴን ነው የምላችሁ ልደነቅ ይገባኛል። ማለት የምፈልገውን ነገር ራሴን በራሴ ማስተማር መቻሌ ራሴን አደንቀዋለሁ። By the way ይህንን ቪዲዮ የምሰራው like እኔ እያረኩ ያለሁትን ነገር ለእናንተ ለማሳየት ሳይሆን በመጠኑም ቢሆን ተነሳሽነትን ለመፍጠር፣ ውስጣችሁ ያለ ፍርሃት ካለ እንድትሰብሩት፣ ማድረግ እንደምትችሉ በራሳችሁ እንድታምኑና በቃ እችላለሁ። ቃሉ ቀላል ይመስላል። ከኃይሌ ጀምሮ ይቻላል ሲል ከቃልነቱ በላይ ትክክለኛ meaning ኡን ውስጣችን internalize ማድረግ መቻል አለብን። ውስጣችን ሊዋሃደን ይገባል። እንችላለን። እኔ እውነት በእውነት ለመናገር የማልችለው ነገር አለ ብዬ አላስብም። Okay, excuse ሊሆን ይችላል፣ ግን አንዳንድ ሲቹዌሽኖች በዚህ በዚህ ብዬ ላስቀምጥ እችላለሁ እንጂ ለምንም ምንም ነገር ማድረግ እንደምችል ውስጤ ያምናል። ልቤ ሙሉ ነው እና ለዚህም እግዚአብሔርን አመሰግነዋለሁ። አንድ ነገር ለመሞከር ደግሞ ፍርሃት ሲሰማኝ ማለት ነው እንደውም more እልህ ነው የሚይዘኝ። ያንን ፍርሃቴን ሰብሬ፣ ያንን ፍርሃቴን አሸንፌ መውጣት አለብኝ እና ማድረግ መቻል አለብኝ የሚል ነገር ውስጥ ነው እና more ያበረታኛል ማለት ነው። ስለዚህ ጓደኞቼ፣ እህቶቼ፣ ማናችሁም ይህንን ቪዲዮ የምታዩ ወንድ፣ ሴት፣ ምክንያቱም እዚህ ጋር ወንድ ሴት የሚባል ነገር የለም። አንድ ነገር ማድረግ እየፈለጋችሁ ውስጣችሁ ፍርሃት ካለ ያንን ፍርሃት ሰብራችሁ መውጣት መቻል አለባችሁ። ማለት ማድረግ እንደምትችሉ ውስጣችሁ ማመን መቻል አለበት። በቃ ውስጣችሁ ማመን መቻል አለበት። ማድረግ እችላለሁ፣ አደርገዋለሁ፣ እችለዋለሁ የሚል እንትን ሊኖራችሁ ይገባል። እና በጣም በዚሁ አጋጣሚ በድጋሚ ወሬ ላቋርጥ። እዛ ጋር ህፃናት በጣም look ላሳያችሁ። Like በግምት እድሜያቸው 9 ወይም 10 ከዛ አይበልጡም የሚያክሉ ህጻናቶች practice እያደረጉ ነው እና ደስ ይላል። ይሄ የበለጠ more እንደውም ያበረታታል፣ ያነሳሳል ማለት ነው። አላርዝመው፣ አላብዛው። ማድረግ ትችላላችሁ። የምትፈልጉትን ነገር ማድረግ ትችላላችሁ። አንድ ነገር ምላችሁ ደግሞ like በሁኔታዎች፣ በነገሮች፣ በ busy በመሆን፣ ጊዜ በማጣት ሊሆን ይችላል፣ financial wise ሊሆን ይችላል። በተለያዩ ምክንያቶች ውስጣችሁ የሚፈልገውን ይሄንን ብማር፣ ይሄንን ባደርግ፣ ይሄ ነገር እኮ ደስ ይለኛል፣ ብለምደው፣ ባደርገው የምንለው ነገሮች አሉ አይደለም? እነዚህ ነገሮች ውስጣችሁ ካለ please ማለት በእድሜ በሁኔታ ሳትገደቡ ማድረግ የምትችሉበት ቦታ ላይ ስትደርሱ እንድታደርጉት ተስፋ አትቁረጡ። ልባችሁን የሚያስደስተውን ነገር ለማድረግ ወደኋላ አትበሉ። ምክንያቱም ምንም ነገር የሚገድበው ነገር የለም። የእናንተን ፍላጎት ለማሳካት ለምሳሌ financial freedom ከሆነ ያልነበረው፣ financial freedom ሲኖራችሁ ገንዘቡን ስታገኙት immediately dream ኣችሁን ለማሳካት መሞከር መቻል አለባችሁ። እና ውይ አሁንማ ያኔ ነበር እንጂ ምናምን፣ no, never። በምንም ነገር ላይ ተስፋ አትቁረጡ። ማድረግ ትችላላችሁ። የወንድ የሴት የሚባል ነገር እኔ personally አላምንበትም። ማንም ምንም ነገር ማድረግ ይችላል። Fear ይኖራል። ያንን ነገር ደግሞ accomplish ለማድረግ የሚወስድብን ጊዜ ሊለያይ ይችላል ከሰው ሰው። ራሳችሁን ከሰው ጋር አታወዳድሩ። ለራሳችሁ የራሳችሁን ጊዜ ውሰዱ፣ ጊዜ ስጡት፣ ራሳችሁን አዳምጡ፣ ከራሳችሁ ጋር ተፎካከሩ። ከትላንትናው ዛሬ የተሻለ practice አደርጋለሁ፣ ዛሬ ደግሞ ነገ ላይ አንድ ነገር እጨምርበታለሁ ብላችሁ በዛ ከራሳችሁ ጋር በመፎካከርና ራሳችሁን በማሳደግ የምትፈልጉትን ነገር ማድረግና accomplish ማድረግ እንደምትችሉ ልነግራችሁና በእኔ በእህታችሁ ትንሽ ተነሳሽነትን እንድታገኙ ለማድረግ ያህል ነው አሁን የመጣሁትና እችን ነገር ላካፍላችሁ እወዳለሁ።
እናንተም እንግዲህ በዚህ ዙሪያ ያላችሁን አስተያየት ብታሳውቁኝ እጅግ በጣም ደስ ይለኛል። ሞተር ሳይክል ላይ interest አላችሁ ወይ ወይስ ብዙም አትወዱትም? ፍርሃታችሁን ሰብራችሁ ደግሞ ያደረጋችሁት ነገር ካለ እኔንም ብታሳውቁኝ እጅግ በጣም ደስ ይለኛል። ለእኔም ደግሞ ተነሳሽነትን ሊፈጥርልኝ ይችላል፣ ሊያበረታታኝም ይችላል። ስለዚህ በዚህ ዙሪያ ያላችሁ ማንኛውንም አስተያየት comment ላይ ብታሳውቁኝ ለእኔ ትልቅ ድጋፍ ነው። በጣም ደስ ይለኛል።
ከዛ ባለፈ ደግሞ እንደዚህ አይነት ቪዲዮ እንድሰራላችሁ የምትፈልጉ ከሆነና ይህ ቪዲዮ ከወደዳችሁት like በማድረግ ብታሳውቁኝ በጣም ደስ ይለኛል። ይህንን ቪዲዮ እያያችሁ subscribe ካላደረጋችሁ subscribe እንድታደርጉ በዚሁ አጋጣሚ ላስታውሳችሁ እወዳለሁ። ያንንም ስለምታደርጉ በጣም አመሰግናችኋለሁ። እንግዲህ በቀጣይ ቪዲዮ እስከማገኛችሁ ድረስ እዚህ ላይ ልሰናበታችሁ። Bella's World። መልካም ጊዜ፣ መልካም ቆይታ።